ይህ መድኃኒት ለልጆ ታዞ ያውቃል? ብዙ ወላጆች ይህ መድኃኒት ሲያዩ ወይም ሲታዘዝላቸው በጣም ይደነግጣሉና ልጃቸው የአስም ታካሚ የሆነባቸው ስለሚመስላቸው በጣም ይደነግጣሉ። ታዲያ ይህ መድኃኒት ምንድን ነው? ከአስም ውጭ መጠቀም ይችላል። በነገራችን ላይ ይህ መድኃኒት ለአስም ብቻ አይደለምና ከአስም ውጭስ የምንጠቀመው ለምን ለምን አይነት case ነው? መጠቀም ያለብንስ እንዴት ነው? አጠቃቀሙ ምን ይመስላል የሚለውን በዛሬ ቪዲዮ ነግራችኋለሁ። እስከ መጨረሻው ይህ ቪዲዮ ተመልከቱ። ጤና ይስጥልን። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። ምናልባት ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ ቤተሰብ እንድትሆኑ ተጋብዛችኋል። Subscribe አድርጎ በተጨማሪ የደወል ምልክት በመጫን አዳዲስ ቪዲዮዎች ሰኞ፣ ሮብና አርብ 7 ሰዓት ላይ ስንለቅ notification ወደ እናንተ ሊደርሳችሁ ይችላል። በዛሬ ቪዲዮ ስለ salbutamol ነው የማወራላችሁ። Salbutamol ወይም ይህ መድኃኒት ለብዙዎች ከፍተኛ ለውጥ የሚያመጣ መድኃኒት ነው። ቀላል መድኃኒት እንዳይመስላችሁ። ለብዙዎች እንደ emergency treatment relief በጣም ከፍተኛ የሆነ ለውጥ ያመጣልና ሆኖም ግን ብዙ ሰዎች ስለሚፈሩት ይህ ቪዲዮ ልሰራላችሁ መጥቻለሁ። ስለዚህ አጠቃቀሙ ምን ይመስላል፣ side effect አሉት ወይስ የለው የሚለው ነገር እነግራችኋለሁ። በመጀመሪያ ይህ መድኃኒት salbutamol ይባላል። Category ው beta agonist ይባላል። Beta agonist ማለት አየር ቧንቧ ላይ ያሉ receptor ኦችን በመንካት የጠበበ አየር ቧንቧን ማፍታታት ነው ስራው፣ ወይም እንስ ያለ አየር ቧንቧን መክፈት ነው ስራው። በምስሉ ላይ እንደምትመለከቱት ሳምባችን ይህን ይመስላል። ከሳምባችን በፊት ደግሞ አየር ቧንቧዎች አሉ። አየር ቧንቧዎቹ ከላይ ስንጀምር የመጀመሪያው trachea ይባላል። ከዛ ቀጥሎ bronchus ይባላል። ከዛ ቀጥሎ bronchioles የሚባሉ አሉ። ከዛ በታች ያሉ ክፍሎች አስምም ይሁን ኢንፌክሽንም ይሁን bronchitis ም ይሁን bronchiolitis ም ይሁን በብዙ ምክንያቶች ሲጠቡ ይህንን መድኃኒት ልንጠቀም እንችላለን። ስለዚህ ይህ መድኃኒት የአስም ብቻ አይደለም። በተለይ ደግሞ ለህፃናት አየር ቧንቧቸው በጣም ጠባብ ስለሆነ የቫይረስ ኢንፌክሽን አየር ቧንቧቸው ላይ ከገባ ወይም ደግሞ bronchiolitis የምንለው case ከተከሰተ አየር ቧንቧቸው በጣም ያንሳል፣ ፈሳሽ ያበዛል። በዛን ጊዜ ልክ እንደ emergency treatment የምንጠቀመው salbutamol የሚባለው መድኃኒት ነው። የአየር ቧንቧ አለርጂ እና አስም ምንድነው ልዩነታቸው? የአየር ቧንቧ እና አለርጂ almost ተመሳሳይ የሆኑ ነገሮች ናቸው። Spectrum ብላችሁ አስቡት፣ ወይም ከትንሹ ወደ ከባዱ መሄድ ነገር ነው። ለምሳሌ አለርጂ ስንል ቀለል ያለ ሊሆን ይችላል። አስም ስንል ግን ረጅም ጊዜ የሚቆይ፣ እየጨመረ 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 የሚመጣ የአየር ቧንቧ መጥበብ ማለት ነው። አስምን የምናክምበት ወይም የምንመረምርበት ራሱን የቻለ ምርመራ አለው። በነገራችን ላይ ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ የአስምና የአለርጂ ምርመራ በአሁኑ ወቅት እየሰጠ ይገኛልና የዚህን ምርመራና ሕክምና ከፈለጋችሁ ከታች ባሉ ስልኮች ደውላችሁ በአካል መምጣት ትችላላችሁ። መጀመሪያ ላይ እንደነገርኳችሁ አየር ቧንቧችን በተለይ የህፃናት በጣም ትንንሾች ናቸው እና ይህ ነገር ሊያጠቡ የሚችሉ ሶስት ዋና ዋና ነገሮች ልንገራችሁ። አንደኛውና ዋነኛው ኢንፌክሽን ነው። ኢንፌክሽን የባክቴሪያ ሊሆን ይችላል፣ የቫይረስ ሊሆን ይችላል፣ የፈንገስ ሊሆን ይችላል። ሁለተኛው አለርጂ ነው። ሶስተኛው አስም ራሱ ነው። በእነዚህ በሶስቱም case ይህ salbutamol የምንለው መድኃኒት ያግዘናል። አየር ቧንቧችን ላይ እንደዚህ አይነት case ከተከሰተ ዋና ዋና አራት ምልክቶችን ያስከስታል። የመጀመሪያው ምልክት ከፍተኛ ሳል ይኖራቸዋል። በተለይ ህጻናት አስተውላችሁ ከሆነ የአየር ቧንቧቸው በጣም ከታወከ ከፍተኛ ሳል ይኖራቸዋል። ሁለተኛ ትንፋሽ ማጠር ይኖራቸዋል ወይም ለመተንፈስ መቸገር ይኖራቸዋል። ሶስተኛው ደግሞ ደረታቸው ላይ የሚሰማ ሲር ሲር የሚል ወይም ኩርኩር የሚል ድምፅ ይኖራቸዋል። አራተኛ ለመተንፈስ በጣም ይቸገራሉ፣ በጣም ይደካከማሉ። እነዚህ ምልክቶች የ emergency ወይም ትክክለኛ ቶሎ ሕክምና የሚፈልጉ ነገሮች ናቸው። አብዛኞቹ ህጻናት ደግሞ እንደዚያ case ሲመጡ የመጀመሪያው ሕክምና የምናደርግላቸው salbutamol puff መጠቀም ነው። ይህ salbutamol ወይም ቬንቶሊን የምንለው ነገር እንደነገርኳችሁ የጠበበን አየር ቧንቧ በከፍተኛ ሁኔታ ይከፍታል። በትንፋሽ ማጠር ላይ የተቸገሩ፣ አስም ወይም ከአስም ውጭ ያሉ case ኦች ላይ በከፍተኛ ሁኔታ አየር ቧንቧችን ይከፍትልናል። ይህ salbutamol የምንለው ነገር ዋና ዋና ሶስት አዘገጃጀት አለው። የመጀመሪያው አዘገጃጀት በ tablet form ነው። ሁለተኛው ደግሞ በሽሮፕ መልክ ነው። ሶስተኛው ደግሞ puff ወይም በሚነፋ መልክ ነው። ይህ መድኃኒት ልክ እንደምታዩት አንድ ጊዜ ፕረስ ስታደርጉት በውስጡ የነበረውን መድኃኒት በአንዴ ይለቃል። ይህ metered dose ይባላል። ያ ማለት የተመጠነ dose በአንዴ ይሰጠናል ማለት ነው። ይህ በጣም ወሳኝ የሆነ መድኃኒት ነው። ሌላኛው አሰጣጥ ደግሞ በ nebulizer ወይም በማሽን፣ በምስሉ ላይ እንደምትመለከቱት ይህ nebulizer ይባላል። በማሽን ውስጥ መድኃኒቱን በማድረግም ማስክ ፊታቸው ላይ ይደረጋል። ማስክ ፊታቸው ላይ ይደረግና ይህን መድኃኒት በ inhalation መልክ እንዲወስዱት ይደረጋል። ታዲያ ከነዚህ አማራጮች ውስጥ ለህፃናት የሚመከረው የትኛው ነው? ለህፃናት የሚመከረው metered dose የሚባለው የሚነፋው ነው። ስለዚህ ይህ መድኃኒት ሲዘጋጅ ሁለት አይነት form አለው። ይህንን ቀጥታ ወደዚህ ማዞር እንችላለን። ይህ ለህፃናት የምንሰጠው አሰጣጥ ሲሆን ቀጥታ በዚህ መልክ የምንሰጠው አፋቸው ላይ የምናደርገው ነገር ግን ቢያንስ እድሜያቸው 7 ዓመትና ከዛ በላይ የሆኑ፣ በአንድ ጊዜ ሲተነፍሱ እስከ 10 ሰከንድ ወደ ውስጥ መሳብ ለሚችሉ ህፃናት ይሆናል። ለአዋቂዎችም ይህን መጠቀም እንችላለን። ለህፃናት ሲሆን ግን የምንጠቀመው በ spacer ነው። Spacer ideally በሃይላንድ መሰራት የለበትም። Ideal ወይም best የሚባለው ይህ በምስሉ ላይ እንደምትመለከቱት የ salbutamol spacer የሚባል አለ። ይህ spacer ከሌለን ግን በቀላሉ በሃይላንድ እዚሁ ቤት ውስጥ ማዘጋጀት የሚችሉት በጣም ቀላል የሆነ ነገር ነው። ስለዚህ ይህንን ስናዘጋጅ በአማካኝ size ኡ ከ400 ml ያላነሰ space መሆን ይኖርበታል። በተጨማሪ ከላይ ሃይላንዷን ከፍተን መድኃኒቱን እንገጥመዋለን፣ በፕላስተር እናስይዘዋለን። ይህ ጫፍ ጫፉ ደግሞ ህፃናት ቆዳቸው እንዳይጎዳ በፕላስተር ሙሉን እንሸፍነዋለን ማለት ነው። ይህ ይህንን ልጁ መሀል ላይ እናስገባለን። ሙሉ ለሙሉ እንዲተነፍሰው እናደርጋለን ማለት ነው። ይህ ሙሉ ስንከድነው እዚህ ጋር እንደምታዩት ለአፍንጫው ትንሽ space ያስፈልጓል። V shape የሆነች space ያስፈልጋታል። ይህንን የጤና ባለሙያዎች አዘጋጅተው ይሰጧቸዋል ማለት ነው። ስለዚህ አሁን የነገርኳችሁ የህፃናት የ salbutamol አጠቃቀም ሲሆን ለአዋቂዎች ሲሆን ደግሞ ቀጥታ ይህንን መጠቀም እንችላለን። አዋቂዎች በተለይ እድሜያቸው ከ7 ዓመት ጀምሮ ላሉ ህፃናትና ለአዋቂዎች እንዴት ነው የምንጠቀመው የሚለውን መጀመሪያ ይችን ክዳን ማለያየት ይኖርብናል። ሁለተኛ ሙሉ አፋችን ውስጥ መያዝ ይኖርብናል። ልክ አንዴ ሲነፋ ሙሉ ይህን አፋችን ውስጥ መሆን አለበት። ስለዚህ ሙሉ ከንፈራችን መግጠም ይኖርበታል። ቀጥታ አፍ ላይ የሚደረገው ልክ አንዴ push ሲደረግ ሙሉ ሰውነታችን ወይም ትንፋሻችን ወደ ውስጥ ማስገባትና 10 ሰከንድ መያዝ ይኖርብናል። በእያንዳንዱ puff ቢያንስ 10 ሰከንድ ወደ ውስጥ መሳብ ይኖርብናል፣ ቀጥታ የምንጠቀም ከሆነ። ለህፃናት ደግሞ በ spacer የምንጠቀም ከሆነ አንድ push ከማድረጋችን በፊት ቀጣይ push ከማድረጋችን በፊት 30 ሰከንድ መጠበቅ ይኖርብናል። ምክንያቱም ሃይላንድ ውስጥ የተከማቸው መድኃኒት ወደ ውስጥ እንዲተነፍሰው breathe እንዲያደርገው ጊዜ መስጠት ይኖርብናል። ብዙ ሰዎች ይሄ ነገር side effect አለው፣ በጣም ከባድ መድኃኒት ነው፣ ይለምዳል ይላሉ። ይህ መድኃኒት የሚለምድ አይደለም። Case ኡ ግን ለምሳሌ አለርጂ ካል፣ አስም ካል አሁንም አሁንም የመመላለስ ባህሪ ያለው መድኃኒቱ ፈልጎ ሳይሆን አስሙ ራሱ ቶሎ ቶሎ ስለሚነሳ ነው። አስምና አለርጂ በባህሪ አስተውላችሁ ከሆነ የሚያስነሳበት ነገር እስካገኘ ድረስ ሊነሳ ይችላል። ያ ማለት ግን ይህ መድኃኒት ፈልጎ ሳይሆን case ኡ በራሱ ወይም አስም በራሱ በተለያየ ምክንያት ስለሚነሳሳ ነው። ለምሳሌ አንዳንዱ በሽታ ይነሳበታል፣ አንዳንዱ ቫይረስ ኢንፌክሽን፣ የባክቴሪያ ኢንፌክሽን፣ ሽቶ፣ እጣን፣ የቤት ውስጥ ብናኝ ትናኞች፣ ከውሻ ላይ ከድመት ላይ የሚነሱ ብናኝ ትናኞች፣ እነዚህ በሙሉ አስምን ሊቀሰቅሱ ይችላሉ። ስለዚህ ይህ ነገር ለምዶ ሳይሆን አስሙ ራሱ ቶሎ ቶሎ ስለሚነሳ ነው። ስለዚህ መድኃኒቱን መፍራት የለባችሁም። ስንጠቀም dose ኡ ምን ያህል ነው? ይህን ማወቅ አለባችሁ። ለህፃናትም ሆነ ለአዋቂዎች በአማካኝ ከ4 እስከ 10 መጠቀም እንችላለን። በአማካኝ የምንጠቀመው እኛ ስድስት ነው። ስድስት puff መጀመሪያ emergency ነገር ካጋጠመን በየ20 ደቂቃው በየ20 ደቂቃው ለአንድ ሰዓት ከሰጠን በኋላ ከዛ እንደ ልጁ ሁኔታ በየ2 ሰዓትም በየ4 ሰዓትም በየ6 ሰዓትም ልንሰጥ እንችላለን። በጣም ኃይለኛ መታፈን ካለ even በየአንድ ሰዓትም ሊሰጥ ይችላል። ስለዚህ ይህ መድኃኒት ለልጆቻችሁ ሲታዘዙ መደንገጥ የለባችሁም። ይህ ህይወትን አድን የሆነ በጣም ብዙዎችን እየረዳ ያለ መድኃኒት ነውና ብዙ መደንገጥ የለባችሁም። ለዛሬ ያለኝ መረጃ ይህን ይመስላል። ምናልባት በ salbutamol ላይ ሀሳብ አስተያየት ካላችሁ፣ ጥያቄ ካላችሁ፣ ከእናንተም ከልምዳችሁ ደግሞ የምታካፍሉ ነገር ካለ comment ላይ አስፍሩልን። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። መረጃውን ከወዳችሁት like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። እንዲሁም የዚህ ዩቲዩብ ቻናል ቤተሰብ ካልሆናችሁ ቤተሰብ እንድትሆኑ ተጋብዛችኋል። Subscribe አድርጉ፣ የደወል ምልክት እንድትጫኑ ተጋብዛችኋል። መልካም ጊዜ።